ሰላም ጤና ይስጥልን የሁሉ ሚዲያ ተከታታዮቻችን፣ በያላችሁበት ሰላምታችን ይድረሳችሁ እያልን ዛሬም እንደተለመደው የተለያዩ መረጃዎችን ይዘን መጥተናል። አብራችሁን ቆዩ። በቅድሚያም ዋና ዋና ርዕሶቹን እናሰማችሁ። ኤርትራውያን ስደተኞች አፋር ክልል ሊሰፍሩ ነው ተባለ። በዘገባችን የምትሰሙት ይሆናል። አቶ ብናልፍ አንዱዓለም ከሰላም ሚኒስቴር ኃላፊነታቸው ተነሱ። የፊንጫ ስኳር ፋብሪካ የእሳት አደጋ እንዳጋጠመው ተነገረ። የህዝብ ማመላለሻ ተሽከርካሪዎች ምልምል ወታደሮችን በግዳጅ እንዲያመላለሱ እየተደረገ ነው ተባለ። የመንግስት ሰራተኞች የደሞዝ ጭማሪ ተግባራዊ አለመደረጉ እየተነገረ ነው። እንዲሁም ከውጭ ዘገባችን የሩሲያ ሚሳኤሎች ምዕራባውያን ለዩክሬን ከላኳቸው እጅግ የላቀ አቅም እንዳላቸው ፑቲን ተናገሩ። እስራኤል ሄዝቦላ ስምምነቱን ጥሷል አለች የሚሉትን ዘገባዎች ከኛ ጋር ስትቆዩ የምትሰሟቸው ይሆናል። አብራችሁን ቆዩ። ወደ መጀመሪያው ዘገባችን ስናልፍ በአዲስ አበባ የሚገኙ ኤርትራውያን ስደተኞች አፋር ክልል ሊሰፍሩ ነው ተባለ። በአዲስ አበባ የሚገኙ ስደተኛ ኤርትራውያን በመመዝገብ አፋር ክልል ውስጥ በሚዘጋጅ መጠለያ ጣቢያ ለማስፈር ማቀዱን የስደተኞችና ከስደት ተመላሾች አገልግሎት አስታውቋል። የአሜሪካ ድምፅ ያነጋገራቸው አዲስ አበባ የሚገኙ ኤርትራውያን ሕጋዊ ሰነድ ማቅረብ ባለመቻላቸው ለእስር መዳረጋቸውን ተናግረዋል ሲል የዜና ምንጩ መዘገቡን ሸገር ፕሬስ ተመልክቷል። ኤርትራውያን ለዘፈቀደ እስር መዳረጋቸውን ያስታወቀው የኢትዮጵያ ሰብአዊ መብቶች ኮሚሽን ከሀገር የማባረር አደጋ እንደተጋረጠባቸውም ጠቁሟል። ዘገባው የቪኦኤ አማሪክ ነው። የህዝብ ማመላለሻ ተሽከርካሪዎች ምልምል ወታደሮችን በግዳጅ እንዲያመላልሱ እየተደረገ ነው ተባለ። አገር አቋራጭና መካከለኛ የህዝብ ማመላለሻ ተሽከርካሪዎች ምልምሎችን በግዳጅ ወደ ወታደራዊ ማሰልጠኛ ጣቢያዎች እንዲያመላልሱ መደረጉን እየተዘገበ ነው። የመንግስት ጸጥታ ኃይሎች ከበላይ አካል የተሰጠ ትዕዛዝ ነው በማለት ተሽከርካሪዎቹን ከባለንብረቶቹ ፈቃድ ውጭ ምልምሎችን ወደ ተለያዩ ወታደራዊ ማሰልጠኛ ጣቢያዎች እንዲያመላልሱ እየተደረገ መሆኑን ምንጮች ተናግረዋል። የትራንስፖርት ማህበራት የሚሆኑ የግለሰብ ንብረት የሆኑ ተሽከርካሪዎች ተሳፋሪዎችን መንገድ ላይ እንዲያወርዱ ከተደረጉ በኋላ ታርጋቸው ይፈታና በጸጥታ ኃይሎች መሪነት ምልምሎች ወደሚገኙበት ማዕከላት ተወስደው ምልምሎቹን የማጓጓዝ አገልግሎት እንዲሰጡ እንደሚገደዱ ነው የተነገረው። በርካታ የተሽከርካሪ ባለንብረቶች ተሽከርካሪዎቻቸው እንዳይያዙባቸው በመስጋት ለሳምንትና ከዚያ በላይ ደብቀው ለማቆም እንደሚገደዱና ይህን ድርጊት ፈጽመው ሲገኙ ደግሞ ፈቃዳቸው እስከ መነጠቅና እስከ መታሰር የሚደርስ ቅጣት እንደሚጣልባቸው ምንጮች ጠቁመዋል። አቶ ብናልፍ አንዱዓለም ከሰላም ሚኒስቴር ኃላፊነታቸው ተነሱ። በምትካቸውም አቶ መሐመድ እድሪስ ተክተዋቸዋል። በኢትዮጵያ መገናኛ ብዙኃን ባለስልጣን ዋና ዳይሬክተር ሆነው ሲያገለግሉ የቆዩት አቶ መሐመድ እድሪስ የሰላም ሚኒስቴር ሆነው ተሹመዋል። አቶ መሐመድ እድሪስ ከህዳር 18 2017 ዓ.ም ጀምሮ የሰላም ሚኒስቴር ሆነው እንዲያገለግሉ ጠቅላይ ሚኒስትር ዶክተር አብይ አህመድ መሾማቸውን የጠቅላይ ሚኒስትር ጽሕፈት ቤት አስታውቋል። የሰላም ሚኒስቴሩ አቶ ብናልፍ አንዱዓለም የት እንደተመደቡ ለማወቅ አልተቻለም። በፓርላማ ጭምር ከፍተኛ ነቀፌታ የሚቀርብበትና አስፈላጊነቱ ላይ ጥያቄ የሚነሳበት ሰላም ሚኒስቴር በጀቱ ሁሉ ታጥፎ ለሌሎች ተቋማት እንዲውል ተጠይቆ ነበር። የመንግስት ሰራተኞች የደሞዝ ጭማሪ ሂደት ተፈጻሚነት አሁንም ድረስ በእንጥልጥል እንዳለ ነው። በመሪር የድህነት ምድብ ውስጥ ናቸው የሚባሉት ዝቅተኛ ደሞዝ ተከፋይ የመንግስት ሰራተኞች ይሻሻላል የተባለው ደሞዛቸውም ወራትን ቢያስቆጥርም መንግስት ባለበት ቀን ተግባራዊ አለመደረጉ ተስፋ እንዳሳጣቸው ይናገራሉ። ድምጻችን ይሰማልን የሚሉት ሰራተኞች እኛን ወክሎ የሚጠይቅልን ማን ነው? መብታችንን ስንጠይቅ እስርና እንግልት የህይወታችን ስንክሳር ሆኗል የሚሉና መሰል አቤቱታዎችን በማቅረብ ላይ ይገኛሉ። የፊንጫ ስኳር ፋብሪካ የእሳት አደጋ አጋጠመው። በኦሮሚያ ክልል ሆሮ ጉዱሩ ወለጋ ዞን የፊንጫ ስኳር ፋብሪካ ንብረት የሆነና ከ60 ሄክታር በላይ በሚሆን መሬት ላይ የለማ ሸንኮራ አገዳ ሙሉ ለሙሉ በእሳት መውደሙ ዋዜማ ሬዲዮ ከፋብሪካው ሰራተኛ ሰምታለች። ከ60 ሄክታር በላይ በሚሆን መሬት ላይ የለማ ሸንኮራ ሙሉ ለሙሉ በእሳት መውደሙን ተነገረ። ሸንኮራ አገዳ በሶስት የተለያዩ ቦታዎች ላይ የለማ መሆኑን የጠቀሱት ሰራተኞቹ አደጋው የተከሰተው ትላንት ህዳር 19 2017 ዓ.ም ከቀኑ 6 ሰዓት ተኩል አካባቢ መሆኑን ተገልጿል። ከሸንኮራ አገዳው በተጨማሪ ንብረትነቱ የስኳር ፋብሪካ የሆነና ዋጋው እስከ 40 ሚሊዮን ብር የሚገመት ማሽን በእሳት ተቃጥሎ ከጥቅም ውጭ መሆኑን ምንጮች ለዋዜማ ተናግረዋል። ሰራተኞቹ እሳቱን ሙሉ ለሙሉ ለመቆጣጠር ከ6 ሰዓታት በላይ እንደፈጀባቸውና ምሽት 1 ሰዓት አካባቢ ማጥፋት መቻላቸውን ጠቁመዋል። ከዚህ ቀደም በአካባቢው የሚንቀሳቀሱ ታጣቂዎች በሸንኮራ ልማቱ ላይ በተደጋጋሚ የእሳት አደጋ ፈጽመው ያውቃሉ። የአሁኑ አደጋ መንስኤ ግን እስካሁን በይፋ አልታወቀም። ዘገባው የዋዜማ ሚዲያ ነው። ወደ ውጭ ዘገባዎቻችን ስንሻገር ደግሞ የሩሲያ ሚሳኤሎች ምዕራባውያን ለዩክሬን ከላኳቸው እጅግ የላቀ አቅም እንዳላቸው ፑቲን ተናገሩ። ፕሬዚዳንቱ ምዕራባውያን ተቀናቃኞቻችን ምን ያህል ወሳኝ መሳሪያዎች እንዳላቸውና የት እንደሚገኙ እናውቃለንም ሲሉ ተናግረዋል። የጋራ ደህንነት ስምምነት ድርጅት CSTO በካዛኪስታን መዲና አስታና ጉባኤውን እያካሄደ ነው። ፕሬዚዳንቱ ዋሽንግተንና ሌሎች ምዕራባውያን የኪየቭ አጋሮች የላኳቸው ሚሳኤሎች በአውደ ውጊያው ላይ ምንም አይነት ተጽዕኖ እንደሌላቸውም አብራርተዋል። የጋራ ደህንነት ስምምነት ድርጅት CSTO ጉባኤ በካዛኪስታን መዲና አስታና ሲካሄድ ነው የሞስኮ ረጅም ርቀት ተምዘግዛጊ ሚሳኤሎች ከአሜሪካ፣ ብሪታንያና ፈረንሳይ ሰራሾቹ እንደሚልቁ የተናገሩት።
ፑቲን የሩሲያው እስክንድር የተባለው የአጭር ርቀት ሚሳኤል ባይደን ዩክሬን ወደ ሩሲያ ምድር ዘልቃ ጥቃት እንድትፈጽምበት ከፈቀዱላት ሚሳኤል ATACMS ጋር ተመሳሳይ መሸከም አቅም እንዳለውና ረጅም ርቀት ግን በመሄድ የተሻለ መሆኑን አንስተዋል። አሜሪካ፣ ፈረንሳይና ብሪታንያ በያዝነው ህዳር ወር መጀመሪያ ለዩክሬን የላኳቸው ሚሳኤሎች ሩሲያን ለማጥቃት እንዲውሉ መፍቀዳቸው ይታወሳል። ኬቭም የሀገራቱን ሚሳኤሎች መተኮሷን ተከትሎ ሞስኮ ኦርሼኒክ የተሰኘ መካከለኛ ርቀት ተምዘግዛጊ ባለስቲክ ሚሳኤል ወደ ዩክሬን ዲኒፕሮ ማስወንጨፏ አይዘነጋም። በጥር ወር ከዋይት ሀውስ የሚወጡት ባይደን ለኪየቭ ፍቃድ መስጠታቸው የኒውክሌር ጦርነት ያስነሳል ያሉት ቭላዲሚር ፑቲን ለምዕራባውያን የማስጠንቀቂያ መልእክታቸውን ቀጥለዋል። በጥር ወር ከዋይት ሀውስ የሚወጡት ባይደን ለኪየቭ ፍቃድ መስጠታቸው የኒውክሌር ጦርነት ያስነሳል ያሉት ፕሬዚዳንት ቭላዲሚር ፑቲን ለምዕራባውያን የማስጠንቀቂያ መልእክታቸውን ማስተላለፍ ቀጥለዋል። በአስታናው ጉባኤም ምዕራባውያን ተቀናቃኞቻችን ምን ያህል ወሳኝ መሳሪያዎች እንዳላቸው፣ የት እንደሚገኙና ለዩክሬን ምን ያህል መሳሪያዎች እንደላኩና ለመላክ እንዳቀዱ ጠንቅቀን እናውቃለን ሲሉም ተናግረዋል። የሩሲያው ፕሬዝዳንት ምዕራባውያን ምንም ያህል ዘመናዊ መሳሪያዎችን ለዩክሬን ቢልኩ ሶስተኛ ዓመቱን ሊይዝ በተቃረበው ጦርነት ላይ ተጽዕኖ እንደማያሳድርም ጠቅሰዋል። በወሳኝ የሚሳኤል ስርዓተ ምርት ሞስኮ ከኔቶ አባል ሀገራት በ10 እጥፍ እንደምትልቅና በቀጣዩ ዓመትም ከዓለም ከ25 እስከ 30 በመቶውን ድርሻ እንደምትይዝም ነው የጠቆሙት። ፕሬዚዳንት ፑቲን ሩሲያ የታጠቀቻቸው ካሊበር ክሩዝ ሚሳኤሎች፣ ኪንዝሃል እና ዚርኮን ሃይፐርሶኒክ ሚሳኤሎች በዓለም የሚወዳደራቸው የለም ሲሉ አብራርተዋል። ሞስኮ በቀጣዩ ዓመት በዓለማችን ወደር የማይገኝለትን ሃይፐርሶኒክ ሚሳኤልም ይኖራታል ነው ያሉት። ወደ ዕለቱ የመጨረሻ ዘገባችን ስናልፍ ደግሞ እስራኤልን እናገኛለን። እስራኤል ሄዝቦላ ስምምነቱን ጥሷል ብላለች። እስራኤል ከሄዝቦላ ጋር የደረሰችው የተኩስ አቁም ስምምነት እንደተጣሰ አስታወቀች። የሄዝቦላ ከፍተኛ አመራር የሆኑት ሐሰን ፋድላላ በበኩላቸው እስራኤል በደቡብ ሊባኖስ ወደሚገኘው መንደራቸው የሚመለሱ ሰዎችን አጥቅታለች ሲሉ ከሰዋል። የሊባኖስ የደህንነት ምንጮች የእስራኤል ታንኮች በደቡባዊ ሊባኖስ በስድስት አካባቢዎች ላይ የእርሻ ቦታዎችን ጨምሮ ጥቃት መሰንዘራቸውን ነው ይፋ ያደረጉት። የታንክ ድብደባ ተፈጽሞባቸዋል የተባሉት አካባቢዎች በእስራኤልና ሊባኖስ መካከል ያለውን ድንበር ከሚያካልለው በ2 ኪሎ ሜትር ርቀት ላይ ይገኛሉ። በጥቃቱ ሁለት ንጹሐን መጎዳታቸው ሲነገር፣ ሮይተርስ በአካባቢው ከሚገኙ የደህንነት ምንጮች አገኘሁት ባለው መረጃ የእስራኤል ወታደሮች አሁንም የሊባኖስ ድንበር ክልል ውስጥ ይገኛሉ ብሏል። በተኩስ አቁም ስምምነቱ የእስራኤል ጦር ከደቡብ ሊባኖስ በ60 ቀናት ውስጥ የሚወጣ ሲሆን ሁለቱም ወገኖች የማጥቃት ዘመቻ ላለማድረግ ተስማምተዋል። በትላንትናው ዕለት ተግባራዊ መደረግ የጀመረው ስምምነት በግጭት በተሞላው ቀጠና ውስጥ ግዙፍ የዲፕሎማሲ ስኬት ተደርጎ ቢወሰድም ምን ያህል ሊዘልቅ ይችላል የሚለው ጥያቄ ግን እስካሁን በጥያቄ ምልክት ውስጥ ይገኛል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በሰሜናዊ የእስራኤል ድንበር ለወራት ከመኖሪያቸው የተፈናቀሉ በአስር ሺዎች የሚቆጠሩ እስራኤላውያን ወደ ቤታቸው እንዳይመለሱ አዘዋል። ይህም የተኩስ አቁም ስምምነቱን ውጤታማነት ጥያቄ ውስጥ መክተቱን ሮይተርስ ዘግቧል። ሄዝቦላ በበኩሉ ተዋጊዎቹ የእስራኤልን ጥቃት ለመቋቋም ሙሉ ለሙሉ ታጥቀው እንደሚቆዩ ገልጿል። በተጨማሪም የእስራኤል ጦር ከሊባኖስ ሙሉ ለሙሉ ለቆ እስኪወጣ ድረስ ታጣቂዎቹ ጣታቸውን ከቃታ ላይ ሳያነሱ በተጠንቀቅ ሁኔታዎችን እንዲከታተሉ አስጠንቅቋል። ዘገባው የሮይተርስ ነው። የተከበራችሁ የሁሉ ሚዲያ ተከታታዮቻችን፣ ለዛሬ ወደ እናንተ ያደረስነው መረጃ የያዝናቸውን ይመስሉ ነበር። ይህን ቻናል like፣ share እና subscribe ማድረጉትን እንዳይረሱ። ስለተከታተሉን እናመሰግናለን። ሁሉ ሚዲያ ሰላማችሁ ይብዛ።